የአዲስ አበባ ከተማ አስተዳደር በሚያከናውናቸው የተለያዩ የልማት ስራዎች ተግዳሮት ከሆኑ ጉዳዮች መካከል ከመሬትና መሬት ነክ ጉዳዮች ጋር ተያይዞ በተለያዩ አካላት የሚወጡ የፍርድ ቤት እግዶች ዋነኛዎቹ ናቸው። ጉዳዩን በማስመልከት የአዲስ አበባ ፍትህ ቢሮ በአዲስ አበባ ዩኒቨርሲቲ በኩል ያስጠናው ጥናት ረቂቅ ሲቀርብ የአጥኚ ቡድኑ አባል ዶክተር ሙራዱ አብዶ እንዳብራሩት፣ ከመሬትና መሬት ነክ ጉዳዮች ጋር በተያያዘ የሚሰጡ እግዶች በልማት ስራዎች ላይ የመዘግየት፣ የህዝብ ቅሬታ የማምጣት፣ የጊዜ፣ የሀብትና የጥራት ጉድለቶች እንዲከሰቱ እያደረጉ መሆናቸውን በጥናቱ ታይቷል። ከህግ ማዕቀፍ ጋር በተያያዘ ያሉ ክፍተቶች በተለይም ከፍትሐ ብሔር ስነ ስርዓት ህጉ ጋር ያሉ ድንጋጌዎች ከጉዳዩ ጋር በተያያዘ ክፍተት የሚፈጥሩ በመሆናቸው ማሻሻያ ሊደረግ እንደሚገባም ነው የሚናገሩት።
የፍትሐ ብሔር ስነ ስርዓት ህጋችንም 60 ዓመት ያስቆጠረ ነው። በመሆኑም አንዳንድ አዳዲስ ነገሮች ሊያካትት እንደሚገባ ግልጽ ነው። የፍትሐ ብሔር ስነ ስርዓት ህጉ ጊዜያዊ እግድ መስጠትንና ማንሳትን የሚመለከቱ ድንጋጌዎች ዝርዝር መስፈርቶች ይጎላቸዋል። እንግዲህ ይሄ የፍትሐ ብሔር ስነ ስርዓት ህጉ ዝርዝር ያስፈልገዋል ስንል የሚሰጥ እግድ የህዝብን ጥቅም ግምት ውስጥ ያስገባ የሚል መስፈርት በግልጽ አለመካተቱ።
ከጉዳዩ ጋር በተያያዘ በፍርድ ቤቶች የሚደረግ ክርክርም ረጅም መሆኑ የሀብት ብክነት ያስከትላል ያሉት አጥኚው፣ የሀገሪቱ የመሬት ህጎችም ቢሆን ጠርተው መውጣት አለባቸው ነው ያሉት።
ፍርድ ቤቶች ስልጣን ጉዳይ ሰበር ድረስ የሚዘልቅ ክርክር ስለሚደረግ የሀብት ብክነት ያስከተለ መሆኑ ያው ግልጽ ነው። የሰበር ውሳኔዎችም ችግሩን በዘላቂነት እንደማይፈቱት ተገንዝበናል። የኛ የመሬት ህጎቻችን የሊዝ አዋጁም ቢሆን ወይም የገጠር መሬት አስተዳደር አዋጁም ቢሆን፣ በተለይ የሊዝ አዋጁ ያለማ ባዶ መሬትን በተመለከተ የሁከት ይወገድልኝ ክስ መመስረት እንደሚቻል በጉልህ አለማስቀመጡ፣ ይሄንን interference የሚባለው principle አልተቀመጠም።
ሁከት ይወገድልኝ በሚል የሚቀርብ አቤቱታ ላይ ለሚሰጥ ውሳኔ ዳኞች ተጨማሪ ማጣሪያዎችን ለማድረግ ያለመሞከር ዝንባሌ እንዳላቸውም በጥናቱ መመልከቱን ነው ዶክተር ሙራዱ ያብራሩት።
ዳኞች ከሁከት ይወገድልኝ ጋር በተያያዘ አስተዳደሩ ላይ የሚቀርቡ የጊዜያዊ እግድ ማመልከቻዎች ተገቢውን ማጣሪያ ሳያደርጉ እግድ የመስጠት አዝማሚያ ይስተዋላል። እንግዲህ ዳኞች ለዚህ የሚሰጡት ምክንያት ጉዳይ ያጓትታል፣ ወደ ማጣራት ከሄድን አስተዳደሩም የክሱን ምክንያት የሚያመክን እርምጃ እንዲወስድ ይገፋፋዋል፣ ይጋብዘዋል በሚል ነው። ይሄ እንግዲህ ያው የፍትሐብሔር ስነ ስርዓት ህጋችን የክሱ ህጋዊ ብቃት መመርመር የሚሉ ድንጋጌዎች በጣም settled የሆኑ፣ በፊትም የነበሩ አሁንም ያሉ ድንጋጌዎች እንዳሉት ያው እናውቃለን ሁላችንም። እነዚህን ምናልባት በተገቢ መንገድ እየፈጸምናቸው ናቸው ወይ የሚል ጥያቄ አንስተናል።
በመንግስት አስፈጻሚ አካላት የሚታዩ የህግ ጥሰቶችና ብልሹ አሰራሮችም ለሁከት ይወገድልኝና ለእግድ ጥያቄዎች መብዛት አስተዋጽኦ ማድረጋቸውን በጥናቱ መለየቱ ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጉዳዩ ዙሪያ በቀጣይ ስለሚከናወኑ ተግባራት በሰጡት አቅጣጫ እንደተናገሩት፣ ከእግድ ጋር ተያይዞ የህዝብን ሀብት ለጥቂቶች ለማዋል የሚደረጉ አዝማሚያዎች እንዳሉ ጥናቱ አሳይተዋል ነው ያሉት።
እግድ በአንድ በኩል የህዝብንና የመንግስትን ጥቅም ለማስከበር፣ በሌላ በኩል ደግሞ በዛ ውስጥ የግለሰብ መብቶች ያላግባብ እንዳይጎዳ ሚዛናዊ በሆነ መንገድ ልናየው እንደሚገባ የጋራ ግንዛቤ ሁላችንም ይዘንበታል። ነገር ግን በተጨባጭ ደግሞ እየሆነ ያለው ይሄ ነው ወይ የሚለውንም በሚዛኑ ስናየው እስካሁን ድረስ በተግባር እየሄደ ያለውን መነሻ በማድረግ የህዝብን ጥቅም፣ የመንግስትን ንብረት ለግለሰቦች አሳልፎ መስጠት ወይም ደግሞ ግለሰቦች ያላግባብ የማይገባቸውን ጥቅም እንዲያገኙና ፍትሐዊ ያልሆነ የሀብት ክፍፍልም እንዲኖር በማድረግ በኩል የራሱን ሚና እንደተጫወተ ያየንበት ነው።
ለጉዳዩ አስቸኳይ መፍትሄ ለመስጠትም የአጭር፣ የመካከለኛና የረጅም ጊዜ ተግባራት ተቀርጸው ወደ ስራ እንደሚገባ ነው ከንቲባ አዳነች አቤቤ ያስታወቁት።
ከአጭር ጊዜ መፍትሄ አንጻር ይህንን ውይይት ማዳበር ነው። ከእግድ ህግና ተያያዥ ጉዳዮች ጋራ፣ ህጎች ጋራ ተያይዞ ያለውን የግንዛቤ ክፍተትም የፍትህ ቢሮም ሌሎችም እንደየሚመለከተን ለስታፎቻችን ወይም ደግሞ ለሰራተኞቻችን የግንዛቤ ማስጨበጫ አጠር ያለ ውይይት ወይም ደግሞ training መስጠት ቢቻል።
የፌዴራል ፍርድ ቤቶች የፍትሐ ብሔር ፍሰት ጉዳዮች መመሪያ አተገባበርን ቢፈትሽ በመካከለኛ ጊዜ ውስጥ ልንሰራቸው የሚገባ ስራዎች ናቸው። ባሉት የህግ ማዕቀፎች ውስጥ ሆነን መመሪያዎችን ማዘጋጀት፣ የፍርድ ቤቶች በመዝገብ ላይ ያላቸውን ነጻነት በማይነካ ነገር ግን ደግሞ እንደ ዛሬው አይነት ውይይት አድርገን የጋራ ግንዛቤ የምንይዝበት፣ የሚያጋጥሙንን እንቅፋቶች ደግሞ በጋራ ውይይት አድርገንበት ግብአት የምንሰጥበት ቋሚ መድረክ እንዲኖረን ማድረግ ያስፈልጋል። በሶስተኛ ደረጃ ከረጅም አንጻር የአዲስ አበባ ዩኒቨርሲቲ ይህንን ጥናት አጥንቶ ሰጥቶን ይተግብሩት የሚል ሳይሆን ምን ያህል ለውጥ አመጣ የሚልም የራሱን ጥናት ማስከተል ይኖርበታል።